Hey guys፣ እንዴት ናችሁ? ይሄ ቪዲዮ እንደተለመደው የ weekly analysis ኤን የማቀርብላችሁ እና አንዳንድ pair ኦች ላይ ያለኝን expectation የማቀርብላችሁ ቪዲዮ ነው ማለት ነው። So ከ gold እንጀምርና gold ምን አይነት reaction ነበር ያሳየው ባለፈው ሳምንት የሚለውን እኔ ምን ብያችሁ ነበር? Uptrend ለመቀጠል ይሄ level break ማድረግ አለበት ብዬ ነግሬያችሁ ነበር። So የትኛው level እንደሆነ ላሳያችሁ። ይሄ price ያለበትን level break ማድረግ አለበት ብያችሁ ነግሬያችሁ ነበር፣ ሰኞ ዕለት ማለት ነው በሰራሁት ቪዲዮ።
Market ኡ uptrend የሚሄድ ከሆነ ይህም break ካደረገ በኋላ እዚህ አካባቢ 2334 አካባቢ retrace በማድረግ market ኡ up ሊቀጥል ይችላል።
እና እንደምታዩት market ኡ range እያደረገ ነበር። ምንም አይነት reaction አላሳየም ነበር። ነገር ግን ምን አደረገ? ሮብ አካባቢ ይሄ level break አደረገው። ይሄ level break አደረገው። Then ያን ያህል እንትን ከፍተኛ retracement ም አላሳየም። ግን እዚህ ጋር break አደረገው። Then market ኡ ወደ ላይ ከ600 pips በላይ ነው ወደ ላይ ወጣው እና ምን አደረገ? Lower high ኡ break አድርጎታል ማለት ነው። እንደምታዩት ይሄ lower high break አድርጎታል ማለት ነው። So አሁን market ኡን የምናየው ወደ up ይሆናል ማለት ነው። So bullish የምናየው ይሆናል። ስለዚህ አሁን ምንድን ነው የምንጠብቀው እዚህ market ላይ? ምንድን ነው ቀጣይ reaction ብለን የምናስበው? Gold ላይ ቀጣይ reaction ብዬ የማስበው የመጀመሪያው አሁን ያለበት level አለ። So እዚህ level ላይ ይሄ level break ማድረግ አለበት። Uptrend የሚቀጥል ከሆነ ይሄ level break አድርጎ retrace አድርጎ then market ኡ up ይቀጥላል። ቢያንስ እስከ 24 28 አካባቢ ድረስ up ይሄዳል ብዬ አስባለሁ። እዚህ ጋር ለምንድን ነው እንደዚህ ያልኩት? እዚህ ጋር እንደምታዩት rejection አለ። ወደዛም ወስድላችሁ እዚህ price ላይ ብዙ ጊዜ market ኡ reject እያደረገ ነበር። ስለዚህ እዚህ market ላይ ወይ reject ያደርጋል ወይ break ያደረገውና እዚህ level ላይ retrace ካደረገ በኋላ market ኡ up የሚቀጥል ይሆናል ብዬ አስባለሁ። ቀጣዩ ደግሞ ምንድን ነው? ቀጣዩ ደግሞ ይሄኛው level ነው። ይሄ level ም እንደዚሁ market ኡ እዚህ ጋር reject የሚያደርገው ከሆነ market ኡ እስከየት መምጣት አለበት? እስከዚህ ድረስ መጥቶ up የሚቀጥል ይሆናል የሚል expectation አለኝ ማለት ነው። So market ኡ እዚህ ድረስ መጥቶ እዚህ 23 66 አካባቢ በመምጣት up trend ኡን የሚቀጥል ይሆናል የሚል expectation አለኝ። Higher low create ያደርጋል ብዬ የማስበው ቦታ ደግሞ maybe this one ይሆናል። ስለዚህ እዚህ ድረስ የሚመጣ ከሆነ ደግሞ ምን ማድረግ አለበት? Break ይሄን level break ካደረገ በኋላ እዚህ level ላይ ትንሽ retracement እንጠብቃለን ማለት ነው። ከዛም short እስከዚህ ድረስ መግባት እንችላለን። እስከ 23 32 ድረስ market ኡን መግባት እንችላለን ማለት ነው። ስለዚህ gold ላይ ያለኝ expectation ይሄን ይመስላል። ቀጣዩ pair ኣችን የሚሆነው ደግሞ Euro GBP ነው። So Euro GBP ን ባለፈው ሳምንትም weekly analyze ስንሰራ analyze አድርገነው ነበር። Market ኡ ምን ያደርጋል ብያችሁ ነበር። እዚህ level ላይ lower high ይሰራል፣ then market ኡ መውረድ ይጀምራል። እስከ ድረስ እስከዚህ ድረስ ነበር ያልኳችሁ፣ 8403 አካባቢ ይወርዳል ብያችሁ ነበር። ቪዲዮን ላሳያችሁና እንመለሳለን ማለት ነው።
I don't think ይሄን ያህል break አድርጎ ይሄዳል ብዬ አላስብም። ስለዚህ እዚህ 0.85 አካባቢ ላይ confirmation ፈልጌ የምገባ ይሆናል ማለት ነው እዚህ level ላይ።
እና እንደምታዩት ሁለት trade ኦችን ነበር take ያደረጉት። የመጀመሪያው entry ው ላይ ያለ ነው፣ this one ማለት ነው። Market እዚህን የገባ ነው 8495 አካባቢ ነው ከ engulfing candle confirmation በኋላ ማለት ነው። ከዛ ሁለተኛውን trade ደግሞ ምን አደረግን? Low ን break ካደረገው በኋላ እዚህ level ላይ መጥቶ rejection ሲያሳየን ነበር market ኡን sell የገባ ነው። ሁለቱም አሪፍ እየሄዱልን ነው። ነገር ግን TP ሳይነካ ነበር market ኡ የተዘጋው። ይሄ የዚህኛውን TP ያደረጉት እስከዚህ ድረስ ነው። 84 33 አካባቢ ነው ይህን trade TP ን ያስቀመጥኩት ማለት ነው። ምክንያቱም እዚህ አካባቢ እንደምታዩት በጣም rejection አለ። ስለዚህ ብዙም risk ማድረግ አልፈለግኩም ማለት ነው። ይሄ almost ይሄ 3% ነው። 3.4% make ማድረግ ከቻልን ሌላ confirmation፣ ሌላ entry ፈልገን መግባት ይጠበቅብናል እንጂ ያገኘነው 3% risk ማድረግ ተገቢ ነው ብዬ ስለማላስብ TP ን እስከዚህ አድርጌዋለሁ። ከባለፈው ሳምንት market ኡ ይሄን ያህል ሂዷል ማለት ነው። So ቀጣይ pair ኣችን በዚህ ሳምንት አሪፍ trade ይሰጠኛል ብዬ የማስበው GBP CAD ነው። GBP CAD ን analysis ም እንስራ። So daily ላይ እናድርገውና በደንብ clearly ምን market ኡ ምን እየሰራ እንደነበር ላሳያችሁ። እንደምታዩት market ኡ uptrend ነበር። Higher high እና higher low create እያደረገ እየሄደ ነበር። Then አሁንም higher high create አደረገ። ቀጣይ የምንጠብቀው ምንድን ነው? Higher low ነው የምንጠብቀው ማለት ነው። Then higher low create ያደርጋል ብለን የምንጠብቅበት resistance level እዚህ ጋር ነበር። እንደምታዩት market ኡ ምን አደረገ? እዚህ resistance level ላይ ትንሽ range አደረገ። Then confirmation ካየን በኋላ market ኡን ለመግባት ሞክረን ነበር። ነገር ግን miss አድርገነው ነበር፣ በ entry miss በማድረግ ማለት ነው። እንደዚህ ነበር market ኡን ስንጠብቀው የነበረው። ነገር ግን entry እኛን ሳያስገባን market ኡ uptrend ነቱን ቀጥለዋል። አሁን ደግሞ የምጠብቀው ምንድን ነው? Market ኡ ምን አይነት reaction ያሳየኛል ብዬ ነው የምጠብቀው። ወዴት ነው የሚጠብቀው የሚለውን ስናይ ደግሞ market ኡን ወደ up ነው የምናየው። So ይሄኛው higher high ነው እዚህ ጋር ያለው 7602 አካባቢ ያል እስከዛ ድረስ market ኡ ይሄዳል ብዬ አስባለሁ። ነገር ግን አሁን market ኡን የምጠብቀው እዚህ level ላይ 74 14 5 or እዚህ አካባቢ ላይ retrace አድርጎልኝ up ይቀጥላል የሚል expectation ነው ያለኝ። ስለዚህ እዚህ level ላይ confirmation ኣችንን አይተን trade ኡን take የምናደርገው ይሆናል ማለት ነው። TP ያችንን ደግሞ most probably እስከ 74 or 75 ድረስ፣ እስከ 75 ድረስ TP ያችንን የምናስቀምጥ ይሆናል። እዚህ አካባቢ 7495 እዚህ አካባቢ TP ን የማደርገው ይሆናል። TP ደግሞ እስከዛ ድረስ ይሆናል ማለት ነው። First TP። ከዛ በኋላ hold ማድረግ ከሆነ ያው hold ማድረገው የታወቀ ነው። እስከ higher high ድረስ የምጠብቀው ይሆናል hold ማድረገው ከሆነ ማለት ነው። UJ ን ደግሞ በምናይበት ሰዓት UJ ምን አይነት reaction እያሳየ ነበር? UJ እንደምታዩት ከዚህኛው market structure shift በኋላ lower high lower low create እያደረገ ነበር። Then አሁን የምንጠብቀው sell የምንጠብቅ ይሆናል። Market ኡ sell ይሄዳል ብዬ አስባለሁ። ነገር ግን sell entry ለመግባት ይሄ low break ማድረግ አለበት። ይሄ low break ካደረገ በኋላ retracement እንጠብቅና lower high create በሚያደርግልን ሰዓት market ኡን short እንገባዋለን ማለት ነው። Most probably short ለመግባት የምጠብቀው አንዳንድ level breakout እስኪያደርግ እንዲያደርግ የምፈልገው level አለ። የመጀመሪያው level ይሄ ነው። ይሄኛው level break ማድረግ እንደምታዩት እዚህ ጋር ብዙ ጊዜ በጣም break ማድረግ አቅቶት ሲመላለስ እያየነው ነበር። ስለዚህ more clear እንዲሆንልንና win probability ያችንን እንዲጨምር market ኡን ይህን level break እስኪያደርግ ጠብቀዋለሁ። Then እዚህ አካባቢ ላይ retracement ጠብቄ sell ልገባው እችላለሁ ማለት ነው። TP ያችን እስከ 162.5 አካባቢ የሚሆን ይሆናል። Then ይህ level ራሱ ምን እዚህ ጋር TP ን ካደረግኩ በኋላ maybe ሌላ short entry የምገባ ከሆነ ይሄ level break ተደርጎ አሁንም ድጋሚ እዚህ አካባቢ ላይ lower high create የሚያደርግ ከሆነ so market ኡን short ልገባው እችላለሁ ማለት ነው። Then አሁን የምናየው sell እስከ 160.25 አካባቢ ይህ market ቀጣይ ሳምንት sell እናየዋለን ማለት ነው። ግን ይሄ level break ከተደረገ ነው። ሌላኛው pair ደግሞ Euro AUD ነው። የ Euro AUD ን analyze ደግሞ ስንሰራ እንደምታዩት market ኡ bearish ነበር። አሁንም bearish ይቀጥላል ብዬ አስባለሁ። 4 hour ላይ አድርገን ስናየው ደግሞ market ኡን sell ለመግባት፣ short ለመግባት ምን አይነት ነገር፣ ምን አይነት market structure ማየት አለብኝ የሚለውን ስናይ ደግሞ እዚህ ጋር ያለውን level break ማድረግ አለበት። Then maybe lower low break ማድረግ አለበት። Then መቶ እዚህ level ላይ lower high create ሲያደርግ TP ያችንን ደግሞ እስከ 59 15 or 16 59 16 ድረስ TP ያችንን የምናደርግ ይሆናል ማለት ነው። እዚህ level ላይ TP ያችንን እንወስዳለን። ግን market ኡ ምን ማድረግ አለበት? እንዳልኳችሁ ይህ level break ማድረግ አለበት። ከዛ ተመልሶ ደግሞ lower high create በሚያደርግበት ሰዓት short እስከ 59 15 16 አካባቢ TP ያችንን እናደርጋለን።